በአዲስ አበባ ከተማ በ2014 በጀት ዓመት የመጀመሪያ ግማሽ ዓመት የትራፊክ አደጋ የሞት ምጣኔ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ5% ጨምሯል ነው የተባለው።
የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የያዝነውን በጀት ዓመት የ9 ወራት ክንውን ሪፖርቱን አስመልክቶ በሰጠው ጋዜጣዊ መግለጫ ባለፉት 6 ወራት በአዲስ አበባ ብቻ የ215 ሰዎች ሕይወት በትራፊክ አደጋ ተቀጥፏል ብሏል።
የአደጋ ምጣኔውን በማስመልከት የተደረገ ጥናትን መሰረት በማድረግም ከአምስት የትራፊክ አደጋ ሞት አራቱ የሚደርሰው በእግረኞች ላይ መሆኑን ነው ኤጀንሲው የገለጸው። እነዚህን የሞት መንስኤ የሆኑ አደጋዎች ለመቀነስም የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የተለያዩ ስራዎችን እየሰራው እገኛለሁ ሲል አመልክቷል።
ማታና ጠዋት ላይ የሚታየውን የትራፊክ እንቅስቃሴ መሰረት በማድረግ ተቃራኒ አቅጣጫ ወይም tidal flow የምንፈቅድበት አሰራር አለ። ስለዚህ በዚህ አሰራር ላይ እኛ የፈለግነው በአንዷ መስመር ላይ ብቻ ነው ተቃራኒ አቅጣጫ የፈቀድነው። ግን ሰዎች ደግሞ ሁለተኛውንም መስመርም ሶስተኛውንም መስመርም ስለሚጠቀሙበት በህጋዊ መንገድ የተፈቀደላቸውን ተሽከርካሪዎች ላይ የማገድና የትራፊክ አደጋ እየደረሰ ስለሆነ እሱን manage የማድረግ ስራዎችን እንሰራለን ማለት ነው። ሌላ መስቀለኛና መጋጠሚያ ቦታዎች ላይ እንደዚሁ ትርምስና ምስቅልቅል ትራፊክ ስላለ እሱን regulate የማድረግ ስራ እንሰራለን። ሌላው ለትራፊክ አደጋ መከሰት ከተማ ውስጥ ትልቅ አስተዋጽኦ ያለው ስልክ እያናገሩ ማሽከርከር ነው። የደህንነት ቀበቶ ሳያስሩ ማሽከርከር፣ ሄልሜት ሳያደርጉ ማሽከርከር ስለሆነ እነኝንም መሰረት አድርገን እዚህ ቦታ ላይም ስራ እንሰራለን ማለት ነው።
ይህ በእንዲህ እንዳለ ኤጀንሲው የበጀት ዓመቱን 9 ወራት ክንውን ሪፖርት አስመልክቶ ባሰናዳው መግለጫ ላይ ለከተማዋ የትራፊክ ቁጥጥር ባለሙያዎች አዲስ የደንብ ልብስ መቀየሩን ይፋ አድርጓል።
ኤጀንሲው አክሎም በአሁኑ ወቅት የአዲስ አበባ ከተማን የትራፊክ ሕግና ደንቦች የሚያስከብሩ ከ920 በላይ የትራፊክ ቁጥጥር ባለሙያዎች እንዳሉ ጠቁሟል። ዘገባው የሳምራዊት ባዬ ነው።